ይህ ለሀገር የተከፈለ መስዋዕትነት ነው። እስከ ሞት በሚደርሰው መስዋዕትነት በሚጠይቀው የወታደርነት ሙያ ውስጥ የተከፈለ ወታደር ይድነቃቸው ሽፈራው የሀገሩን ዳር ድንበር ለመጠበቅ ለሀገሩ ያለውን ፍቅር ለመግለጽ ምርጫውን የሀገር ካስማ በሆነው ሰራዊት ውስጥ አድርጎ የተቀላቀለው ከ9 ዓመት በፊት ነበር። የአሸባሪው ህወሓት ቡድን የሰሜን ዕዝን አጥቅቶ በኢትዮጵያ ላይ ክህደት በፈጸመ ዕለት ከጅግጅጋ ተነስቶ ከሃዲውን ቡድን ለመዋጋት ነበር ወደ ቆቦ ግንባር የገባው። በወቅቱም ከሙያ አጋሮቹ ጋር ሆኖ የሽብር ቡድኑ ኃይልን ድባቅ በመምታት ታሪክ ሰርቷል። ከዚያም በኋላ በሁለተኛው ዙር የሽብር ቡድኑ ወረራ ቆስሎ ለሀገሩ መስዋዕትነትን ከፍሏል።
መቀሌ ለመግባት እንግዲህ ያው ታውቀዋለህ አንተም 21 ቀን ነው የፈጀው። ከዛ በኋላም ትግራይንም መልሶ መገንባት እየገነባን ወንጀለኞችን እየያዝን እያደንን በጣም ብዙ ዋጋ ከፍለናል። ለሀገሬ እንግዲህ ብዙ ነገር አገልግያለሁ። ጸረ ሰላም ኃይሎችን ለማስወገድ እስከ ህይወት መስዋዕትነት ከፍለናል። ይኸው አካላችንን አጥተናል። የኔ አሁን 3 ጥይት ነው እዚህ እና ይተርፋል የተባለ እግር አልነበረም። ከዚህ እዚህ ብረት ነው አሁን የገባው እና በጣም አሪፍ ነው ሕክምና።
ሀገርን ማገልገል ክብር ነው የሚለው በቂርቆስ ክፍለ ከተማ ነዋሪ የሆነው ወታደር ይድነቃቸው ቆስሎ ወደ ሕክምና ከገባ በኋላም ተገቢውን ሕክምና አግኝቶ በጥሩ ሁኔታ ላይ እንደሚገኝና አሁንም ሀገሩን ለማገልገል የቀደመ ወኔው እንዳለ ነው።
ለሀገር ባለኝ አቅም ለማገልገል ዝግጁ ነኝ። ባለፈውም ሶስተኛ ዙር ጦርነትም ሲጀመር እሄዳለሁ ብዬ ነበር። አይችልም በቃ ባለኝ አቅም አገለግላለሁ ብዬ ነበር፣ ግን አትሄድም ብለውኝ ነው። ባለኝ አቅም ማታ ማታ ሮንድም እየወጣው ነው።
እሱና መሰሎቹ በግንባር ተሰልፈው ለሀገር የሚከፈለውን ዋጋ በመክፈል ሀገርን ሊያጠፋ ሕዝብን ሊያንገላታ የመጣውን ወራሪ ሲመክቱ፣ የከተማዋ ነዋሪና አስተዳደሩ ደግሞ ለወታደር ይድነቃቸውና ለዘማች ቤተሰቦች የመስቀል በዓልን አስመልክቶ ማዕድ አጋርቷል። የተጋሩት ማዕድ ለሰራዊቱና ቤተሰቦቻቸው ብርታትና አቅም የሚፈጥር መሆኑን ነው የሚናገሩት።
እዛ ግንባር ላይም የሚታገለውን ጦሩን ያነቃቃል ብዬ እምነት አለኝ። በእኔ እምነት በጣም አሪፍ ነው። ዛሬ ብቻ አይደለም፣ ባለፈው የዘመን መለወጫ በዓል ዋዜማም እንደዚህ ተደርጓል እዛው በወረዳችን፣ ከዛ በፊትም ተደርጓል እና በጣም አሪፍ ነው፣ ያነቃቃል።
እኔ መሄዴ ነው ብሎኝ ሄደ እና ያው የቀድሞ ነበረ። እዛ በቃ አይ መሄድ አለብኝ ምናምን አለኝ። እንግዲህ በሀገር ከመጣ ምንም ችግር የለም ሂድ አልኩት። ሄደ። ምን የለም እኔ ልቤ ፋና ነው የሚያስተምረው፣ አስተማሪ ነበረ። አሁን ግን በቃ መንግስት ይኸው የሰጠኝን እንትን እያልኩኝ ይኖራል። የሰው ፊት አላይም። እነሱ በምንም በምንም ሆነ ጠሩኛል፣ ይሰጡኛል። እንደገና ደግሞ በግልም እየመጡ ያዩኛል። አይዞሽ በርቺ ብለው ቡና ምናምንም ብለው ይሰጡኛል።
በበጎና ሀገራችን ሰላም እንድትሆን ነው ትልቁ ሚና እየተጫወትን ያለ ነው። በዚህ አድራጎት ደግሞ ያው ልጆች አባት ነን፣ ብዙ ነገሮች የሚያስፈልገ ነገር ቢኖርም ለዚች ዓመት በዓል ደግሞ ይሄ ነገር በመደረጉ በጣም ደስ ብሎናል። ብዙ ነገር ይደግፈናል። ቤተሰቦች አሉን። ለስራችን መቃናትም ደግሞ ጥሩ ነገር ይሆናል ብዬ አስባለሁ።
ሀገርን ለማጽናት ከወራሪ ኃይሎች ጋር በግንባር እየተፋለመ ላለው ሰራዊት ኢትዮጵያውያን እያደረጉት ያለው ደጀንነት ወታደሩን የሚያኮራ ተግባር ነው የሚሉት አስተያየት ሰጪዎቹ የሚደረገው ሁለንተናዊ ድጋፍ ተጠናክሮ ሊቀጥል ይገባል ብለዋል።
እዚያ ያለው ስሜት በጣም የሚገርም ነው። ህዝቡ ሙሉ ህዝቡ ነው የተዋጋው ማለት ትችላለህ። ምንም የሌላት እናት፣ የ1,000 ብር ደሞዝተኛ እናት፣ ጽዳት የምትሰራ እናት ለመከላከያ ድጋፍ ብላ ከራሷ ጉሮሮ ቀንሳ እየሰጠች ነው ያለችው እና ያንን ስታይ ሙሉ ህዝቡ ነው የተዋጋው።
ሁልጊዜም እንደዚህ አይነት ሚና መጫወቱ ትልቅ ነገር አለው ብዬ ገምታለሁ እና በጎ አድራጎቶች ይሄን ነገር ደግሞ ከሀብታሙ የጠየቁ ከምን የጠየቁ ለዘማች ቤተሰቦች እያደረጉ ያለው ነገር ዓመት በዓል ብቻ ሳይሆን በሌላም ነገሮች የሚደረግላቸው ሚና ከፍ ቢል ደስ ይለኛል።